አልሄድም። ተሰብስበዋል። እዛ ቢሮ ሰዎች አሉ። ወደ ፍቄ እያመልኩ እንኳን ከነዚህ ጋር ከእናንተ ጋር ብወዳደር አልወድቅም። እኔ የተፈተንኩትን ደግሞ በስርዓቱ ነው የመለስኩት ምናምን ብዬ እምባዬ ዱብ ዱብ ሲል ኮትህን አሳምረህ
ፍቄን
እሱ ደግሞ ፀጉሩን ደምድሞታል። እሱ ደግሞ ደምድሟል። ፀጉሩን ደምድሞ
ሌባ አሉት።
መልክህን አሳምረህ ሌባ ሂድ ከዚህ። እሱ ደግሞ ለካ ሲያለቅስ አያምርበት።
ሰላም ጤና ይስጥልኝ። ሁሉም ታሪክ አለው ፕሮግራማችን ጀመረ። ተመልካቾቼ እንደምን ከረማችሁ? ዛሬ እንግዲህ አዲስ እንግዳ ማለት ሁሌ ሁሌ ይጨንቀኛል። ያው የአዲስ ቤተሰብ፣ የቅርብ ሰው፣ የሙያ አጋር የሆነኝን እንግዲህ ፍቃዱ ከበደን ይዤላችሁ ቀርብ ያለው። ፍቄ፣ ከልጅነት ነው የምንጀምረው እና የት ሀገር የት ሰፈር ተወልደህ አደግክ? ቄራ አልማዝዬ አካባቢ። ስትወለድ የምታውቅ ነው የሚመስለው አባባል።
አይደለም። የተወሰነ ጊዜ መሳለሚያ የሚባል ሰፈር የተወሰነች ጊዜ ኖሬያለሁ አያቴ ጋር። እናቴ ወስዳኝ የአያት ልጅ ቅምጥል እንደሚባለው ትንሽ በጣም እና
ማግስት የሚባለው ፊልም የቀረጹበት ቤት ማለት ነው።
የቀረጽንበት አዎ፣ እዛ ነው የተወለድኩት። ግን በቃ ብዙ እድሜን ግን እስካሁን ድረስ ማለት ነው ቄራ ነው። ቄራ በጣም በጣም ደስ ደስ የሚል፣ እንግዲህ ሁሌ አወራዋለሁ። አንተም መታይተዋል። ልክ አንተ እንደምትለው ቀራኒዮ በቃ ትንሿ ኢትዮጵያ እንደምትለው ቄራም እንደዛ ነው። ለምሳሌ ከዚህ ቤት እንጀራ ይዘህ እዛ ቤት ወጥ መብት ነው። እዛ ቤት ገብተህ የሆነ ነገር ምናምን ማድረግ መብት፣ አንድ ላይ መኖሩ፣ አንድ ላይ ማደጉ፣ አንድ ላይ ምናምን ይሄ የበዛ ቤተሰብነቱ ከእንደገና አሁን አስተዳደጌ ላይ ያልኩት ለምን መሰለ? ለምሳሌ ወደ አልማዝ የሜዳ እየሮጥክ ጩጬ ሆነን በረባሶ አድርገን ወይ በሸራም ሊሆን ይችላል፣ በተቀዳደደ ወይ በባዶ እግርም ሊሆን ይችላል። ሜዳው አካባቢ ስለሆነን እየሮጥክ እያለህ የሆነ ሴትየው ካለፉ እና አጓግቶ እሳቸውን አይተህ እንዳላየ ሆነ ካለፍክ በምን እንደሚግባቡ፣ በምን እንደሚነጋገሩ፣ ኮዳቸው ምን እንደሆነ ግራ ነው የሚገባ። ምናልባት እንዲህ አይተህ እሳቸው የሆነ ነገር ይዘዋል ሳታደርስ ወይ ደግሞ ሊያዝሎት እንኳን ቢያዝ አይ ተው ተው እኮ ሳትባል በቃ ሄድክ ማለት እንዴት እንደሆነ አላውቅም። የሆነ ቀን ድንገት ቁጭ እንዳልክ ነፍሷን ይማርና ማዘር ክምር ትልብሃለች።
ደርሷታል መልዕክት።
አዎ፣ ይሄ ነፋሃ፣ ይሄ ሽሮ ልብ ላይ ወጣ እና ያ ይመስለኛል። አሁን እኔ በእንትን አምናለሁ ሰሌ በምርቃት እውነት ሲመስለኝ አንዳንዴ እስካሁን ድረስ እንግዲህ ረጅም ዓመት እኔ 20 ምናምን ዓመት መድረክ ቲያትር እየሰራሁ ነው ያለው። ከመድረክ ወርጄ አላውቅም። ሲመስለኝ አንዳንዴ የምርቃቱ ያስተዳደጋችን ሌላው መልእክት ይመስለኛል። የእውነቴን ነው። አሁን አንዳንዴ ስርዓት ጠፍቷል፣ ስግብግብነቱ የሆነ መንፈስ ተዘርቷል፣ ደግነት የለም። አብሮ መብላት፣ አብሮ መካፈል የእኛን እንኳን ዝም ብለን እናንተ የኖርንባትን እቺን 20 ምናምን ዓመት እንኳን ሳስብ አንድ ብሩን ለአራት ለምናምን ወይ 50 ሳንቲሙ ለምን ተከፋፍለን ነው። ይሄ ግን እኛ የፈጠርነው አይደለም፣ እናቶቻችን የሰጡን ነው። እዛ ጋ የትዬ እንትና እናትን ወደ ወፍጮ ቤት ሲሄዱ ተሸክመ ወፍጮ ቤት አድርሰህ ቢረፍድብህም ወደ ጓደኞች ለኳስ ትሄዳለህ እንጂ አይተህ እንዳላየ ሆነ አታልፍም። ነውር ነው፣ ብልግና ነው፣ ስርዓት የለም የለህም ማለት ነው። ግን ያቺ ተመርቀህ እንድትሄድ እና የምርቃቱ አሁን stage ላይ መቆማችን ሰው እሰይ ያምርብሃል፣ ደስ ይልብሃል፣ ይሄን ነገር ቆንጆ ሰርተዋል የመባሉ ነገር የነሱ የምርቃቶቹ ጥርቅም።
ያሰብከው ይሳካ ማለት።
አዎ፣ ደግሞ ስንመረቅ ነው እንትን ያልነው። አሁን አንዳንድ ጊዜ ታክሲ ውስጥ ምናምን ትጣላለህ። አሁን አንድ ጊዜ የኔ ልጅ ሚካኤልን አልፌ ነው የምወርደው ግን የለኝም አሉ። ያው ልብህ ደስ ይሏል አይደለ? ትልቅ ሰው የሆነ መርዳት ማገዝ ያደግክበት እና እኔ ምን ምርቃት ምን ያደርግልኛል? ክፉኛ ነው የተጣላሁት። መጣላት አልፈልግም እኔ።
ያው እንደ ቄራ ልጅነቴ ጸባይን አሳምሬ በትህትና ነው የምኖረው። ግን ደግሞ ማንም በምንም ነገር ወይም ደግሞ እናቴ የሆነችን አያቴ የሆነችን ለምሳሌ እኔ በአንተ እናት ተመርቄያለሁ፣ በሳሚ እናት ተመርቄያለሁ፣ በጓደኞቻችን እናት ተመራርቀናል። አክስቴ ተመራርቀን ነው። ምርቃት በጣም ከፍ ያለ ነው እና አንድ ሰው ሲያስከፋ እና አስተዳደጋችንን ቅድም ስጀምር ያልኩበት በጣም ደስ ይላል። አሁን ብዙ ነገር የሚያስከፉኝ ነገሮች ስላሉ ነው። እውነት ያስከፉኛል። ለምሳሌ ልጆች ይሄ እንግዲህ ይሄ ለምን ተፈጠረ፣ ፖለቲካው፣ ማህበራዊ ህይወቱ፣ የህዝብ ብዛቱ ምናምን ምናምን ብለን ካሰብነው ሌላ ጉዳይ ከእንትናችንም ልንወጣ እንችላለን። ግን ይሄ ያደግንበት የተወለድንበት ነገር በጣም ደስ ይላል። እኔ አሁን እውነት ነገ ብሞት ወይ እንትን ነገ ብሞት ያልኩ ዛሬ interview እንዳይበላሽብህ ነው። ምክንያቱም ሁሉን ነገር ችግሩንም ደስታውንም ምኑንም ሆያው ጭቃ ማብካቱንም ብዬ መጫወቱንም አባሮሽ እንትኑን ይሄ ሁሉን ነገር አይተነው ነው ያደግነው። ከዛም በኋላ ደግሞ እግዜር ደግ ሆኖ ደግሞ የምንወደው ሙያ ቅድም ስትጀምረው የኳሱ ነበር። ኳስ በደንብ ነበር የምጫወተው። ግን እንደዛም ሆኖ ሰኔ እሞካክር ነበር እኮ እሞካክር ነበር። ለምሳሌ አንደኛ ክፍል ሁለተኛ ክፍል እያለው አንደኛ ክፍል ኢትዮጵያን ወደድኳት፣ ሁለተኛ ክፍል አፍሪካን ወደድኳት፣ ሶስተኛ ክፍልን ኤሽያን ነው መወዳት የሚል ግጥም ነበር። ገብቶሃል? ይሄ የእንትኑ ትንሽ ትንሽ
ግጥም ብለህ በቃ
አዎ አለ በቃ እናቴ አንቺ ባትኖሪ ማን ያህል በላይ ነበር ማርና ወተቴ። የለም እኮ ማርም ወተትም በወቅቱ ላይ ኖር ይችላል።
አዎ እንግዲህ እነዚህ ልጅነቶች ስናወራቸው የእኛ ልጅነት ይበልጣል የእናንተ እንትን እያልን አይደለም። አሁን በዚህ መንገድ ያደግን በዛ መንገድ ያደግን ወላጅ የሆንን ሰዎች ያን ልጅነት ለልጆቻችን እንዳንሰጥ ሰንፈናል። እና አንዳንድ ጊዜ ነገርየው ለልጆቹ ብቻ አይደለም እና የሚመረቅ ልጅ እንዴ ከነምርቀቱ እኮ የሚሳም ልጅ ይስጥ የሚመረቅ ልጅ ይስጥ አይደለ እንዴ? ከነ አባባሉ ራሱ እና ስለዚህ የሰው መውደድ ይስጥ እሱ እና የእውነት እና እነዚህ ነገሮች አሁን ልጅነት እኔ በጣም በጣም ሰው ልጅነቱ ሲያወራኝ በግሌ ደስ ይለኛል።
የተናገርከው ይጣፍጥልህ፣ የሰው መውደድ ይስጥህ፣ ደስ ሲል
አንድ ዘመን ላይ ሆነ እንኳን የሚለያይ ልጅነት ኖሮን ያውቃል። ከዛ አንጻር ግን አሁን ነገሮች እየከፉ ሰው የሚለው ነገር እንዳይጠፋብን ስለምንፈልግ ነው። አማራሪ ሆነን ወይ ምናምን ብቻ አይደለም። ይሄ ሰው ሰው መሽተት የሚለው ነገር እንዲጠፋብን በግል ስለማንፈልግ ነው። አሁን ይሄ መጫወቱ ልጅ ከልጅ ጋር መጫወቱ እጅግ በጣም ትልቅ ጥቅም ያለው ነገር ነው። እያስቀረ ነው። አሁን ቅድም ያልከኝ አባሮሹ፣ ጭቃ ማብኳቱ፣ ኳሱ፣ ምኑ ምኑ ምናምን በጣም ጠቃሚ ነገር ነው እና አሁን በታጠሩ ሜዳዎች ውስጥ ምናምን አሁን አንዳንድ ጊዜ ይገርመኛል። ኮንዶሚኒየም ቤቶች ላይ የበረንዳዎቹ ራሱ ይታጠራሉ። ምን ያህል አጥር ወዳድ እየሆነ እንደመጣን፣ ምን ያህል ለብቻችን ብቸኝነት፣ ምን ያህል መገንጠል ፈላጊዎች ሆነ እንደመጣን ይሄ እንደው የስነ ልቦና ባለሙያዎች ጥናት ቢያደርጉበት ጥሩ ይመስለኛል።
ያኮ ከዛም እኮ ነው ታውቃለህ። አሁን ከዛ ለምሳሌ ከአልማዝዬ ሜዳ ቀስ ብለን እኔ ቀስ ብዬ ወይ አልቅሼ ለምኜ ወይ ከሆነ ካክስቶቼ ብስክሌት መንዳት ደግሞ እንሞክራለን። ሀብታሙ ባርጊቾ የሚባል የልጅነት ጓደኛ አለኝ እና ቀስ ብለን ጩጬ ነን እንግዲህ እና ቀስ ብለን ስሙን ይዘን በ25 ሳንቲ 5 ደቂቃ ነው እዛው ቄራ ድርጅትን ደቂቃ ይያዝልሃል።
ደቂቃ ይያዝልሃል። አዎ።
ልጁ ይይዛል፣ 5 ደቂቃ ይዝልሃል። መወሻሸትም የለም። በዲስኮ ዲስኮ ጠቅጠቅ የምትለዋለ በእሷ ከዛ እሱም ስሙን ይዞ እኔም ስሙን ይዤ ልክ ሄደ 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 አስፓልቱ ጋር ልደርስ ስትል አንተ የፍሬህይወት ልጅ አይደለ አስፓልት ደርሰህ መኪና ልትበላ ነው።
አዎ አዎ
ኳ ቷ ቷ ኳ ኳ ኳ በዛው አሁን እነዛ ሰዎች በዛው ቢቀጥሉ ኖሮ አሪፍ ድራማ ይሆን። ጧ ጧ ጧ አድርገው ሁሉም አባት ነው ሁሉም እና ጋሽ መሐመድ የሙስሊም ክርስቲያን ጴንጤ ጆቫ ምናምን ብሎ ነገር የለም። ማንም ምኑንም ትዝ አይለውም። ግን አንተ የሚያሳድግህ ሁሉም ነው፣ በቃ ሁሉም ነው የሚያሳድግህ። አሁን ቅድም እንዳልከው የአሁኑን መኮነን ሳይሆን ግን በቃ ምን አይነት እውነት ምን አይነት ያው እንግዲህ ዝም ብዬ የኔን እንኳን ጊዜ ሳስብ ምን አይነት ጊዜ ነው አሁን በጣም ነው የሚታጠረው። ሌላው ቀርቶ እኔ አሁን አግብቼ ልጆች ወልጄ ኮንዶሚኒየም ተከራይቼ ነው የምኖረው እና ደህና አደራችሁ ስትል ያደግኩበት ነው። እኔ እንዴ በላኝ ነዋ እናት ያሳደገች እንዴ ጥጋብ ይሄ ሽሮ ልብ ላይ ፈልቶ እትዬ እንትናን እንዳላየ ሆነ አለፍ ተብዬ ስላደግኩኝ አሁንም ማንንም በትህትና እንደምን ዋላችሁ እላለሁ። ከእንደገና ደግሞ አለንም አለን ከፍ ያለ ደግሞ ኩራትም አለን፣ ያደግንበት ኩራት አለ። ደህና አደራችሁ ስትል አንዳንዱ እንዳላየ ሆነ ያልፋል። ደህና መሻችሁ ስትል እንዳልሰማ ሆኖ ያልፋል።
ካሜራ አለ እንዴ?
አንድ ቀን ጮክ ብዬ ነው፣ የባለቤቴ እናት በጣም ደስ የምትል ሴት ናት እና ፍቄ ተው በቃ አንድ ቀን ምናል ጮክ ብዬ ምን በቃ ቃላት ከየት ነው ይሄ ግን ህዝብ የሚመጣው እንዴ? ዛሬ እንደምን ዋልክ እንደምን አደርክ ስትለው ነገ ብር አበድረኝ የምትለው ይመስለዋል እንዴ? የእግዚአብሔር ሰላምታ ምናምን ብዬ እንትን አልኩና እንዳልከው ቅድም ይህ ጥናት የሚፈልግ or በቃ የኑሮ ውጣ ውረድ ብዙ ነው። አሁን ይሄን ብናስብ የእውነት ብዙ ነው። ጥናትም ይፈልጋል፣ ቁጭ ብለህ መመካከርም ይፈልጋል። ለምሳሌ አንድ ኮንዶሚኒየም አንድ compound ውስጥ ሆነ የሆነ ሰውን በቀደም ሰላም ነው አለ፣ እኔ አውቅሃለሁ ምናምን አለ። እዚህ ግቢ ነው ስለው 7 ዓመት ያለኝ። ስለዚህ እዛ እኮ ሰፈር እኮ ከእንትና አልማዝዬ ጋር ሆነ እዛ ሰፈር የመጣውን ታውቀዋለህ ወይ ሜዳ ይመጣል ወይ ምናምን አለ። እንግዲህ አሁን የኑሮ መራራቁ እዛ መሄዱ ኑሮ ምናምን እንዳለ ሆኖ ይሄ የመቀራረባችን ምናምናችን ይሄ ግለኝነቱ ቅድም እንዳልከው መታጠሩ በጣም በጣም በዝቷል።
በጣም በጣም ምንም እንግዲህ ብዙ በጣም ሊወራበት የሚገባ ጉዳይ ነው እና እንግዲህ ባገኘነው አጋጣሚ እናወራዋለን። ነገሮች አንዳንዴ ነገሮች ተደጋግመው ሲወሩ መሻሻሎች ይመጣሉ ብለን እናስባለን። ከዛ እንግዲህ በአንተ ጊዜ ፍቄ መዋለ ሕፃናት ነበር? መዋለ ሕፃናት ተማርክ ወይስ የቄስ ትምህርት ተማርክ መጀመሪያ?
እንዴ እንዲህ ከየት መጥቶ
አይ እንግዲህ ያረኳቸው ትልቅ ሰዎች እነ አማኑኤል ይልማ አንተ ነበራቸው እንትን ማርቼዲስ ነበር እንትናቸው ራሱ ሰርቪሳቸው መዋለ ሕፃናት ተምረዋል።
ግን እኔ ይኸውልህ
እንደ አጋጣሚ ገጥሟቸው እንግዲህ አንዳንድ አካባቢ ጋር ነበርና የቄስ ትምህርት ነው የተማርከው?
ደስ ይላል።
ፊደል ነው መጀመሪያ?
አዎ ፊደል ትዝ ይለኛል።
አዎ
አዎ። ግን እንዴት መሰለኝ መንደር ውስጥ አለ አይደለ?
አዎ
ሀኒዬም ተምራለች እኮ። አዎ።
አዎ እነ የኔታ ምናምን ናቸው ወይስ?
አዎ አይደለም፣ ሰፈር ውስጥ ይኸውልህ የሆነ እንትን ብለው እንትና የሚባል ለምሳሌ እኔ አልረሳውም፣ ገብረሃና የሚባል ሰው ነበር።
አዎ
ትልቅ ቆንጆ ቪላ ቤት ውስጥ ቆርቆሮ ቤት አድርጎ ከሰፈር ገና አንደኛ ክፍል ምናምን ከመግባታችን በፊት ግቢ ውስጥ ገብረሃና ጋር ይማሩ ፊደል ይቁጠሩ ይባላል።
አዎ አዎ
ያ ገብረሃና እንግዲህ እስከ 12 ተምሯል or ምናምን አላውቅም።
አዎ
ግን እሱ እዛ ቆርቆሮ እንትን ውስጥ ሰብስቦ ትልቅ ቪላ ቤት ነው ትዝ ይለኛል።
አዎ አዎ አዎ
እዛ ውስጥ እንዲህ አግዳሚ ወንበር ተደርጎ ተምረናል።
አዎ ያቺ ፊደሏ
ከዛ አዎ ሀሁ ተማርን። ከዛ በኋላ ግን አንደኛ ክፍል 1 ብር፣ ሁለተኛ ክፍል 2 ብር፣ ሶስተኛ ክፍል 3 ብር ምናምን እየተባለ አፄ ዘርዓ ያዕቆብ የሚባል ትምህርት ቤት።
አዎ
ከዛ ደግሞ በአመት 20 ብር ተከፍሎ ደግሞ የምትማርበት የመንግስት ትምህርት ቤት አለ። አሁን እኛ ትንሽ ሀብታም ነን ማለት ነው። ለምን መሰለ? አንደኛ የመንግስት ትምህርት ቤት ሆኖ አመቱን ሙሉ 20 ብር ብቻ የሚከፈልበት ሌላ ትምህርት ቤት አለ። እኔ ግን አሁን አፄ ዘርዓ ያዕቆብ የሚባል ትምህርት ቤት በቃ ይከፈላል።
ለአንደኛ ክፍል 1 ብር።
1 ብር፣ ሁለተኛ ክፍል 2 ብር፣ 3 ብር፣ አራት፣ ስምንተኛ ክፍል 8 ብር። በጣም እንትን ነው እንዴ ሀብታም ነን።
አዎ
አየህ፣ አዎ በጣም የእውነት ጎበዝ።
ጎበዝ ተማሪ ነበርክ?
ለምን ካልከኝ
አዎ
by the way ስፖርት አይምሮን በጣም ያነቃል። አሁን ስፖርት የማይሰሩ ልጆች ሰነፍ ናቸው እያልኩ ሳይሆን እኔ ግን active ያደርገኛል። ምን እንደሆነ ጂምናስቲክ መገለባበጥ እንትን እላለሁ፣ ሩጫ ሮጣለሁ፣ ኳስ በጣም ጎበዝ ነኝ እና ንቁ ነኝ። በቃ በእንትኔ ያው ትምህርት ጥሩ ነኝ።
አዎ። ምን ትምህርት ነበር በጣም የምትወደው?
በአማርኛ ላይ አማርኛ አስተማሪ ሲመጡ ልቤ ድንግጥ ይላል። ለምን ካልከኝ አሁን ሂሳብ ጎበዝ አይደለሁም። አራተኛ ክፍል እያለን ሂሳብ አስተማሪያችን መጥተው በቃ ኮስተር ብለው የሚጀምሩት አለ። እዚህ እንደውም ግጥም በጠመንጃ እና ሌሎች ታሪኮች የሚለው መጽሐፍ ላይ እሱ ይሄ አንድ ይሄ story አለ። ምንድን ነው እንደመጡ ፊታቸው ተኮሳትሮ እኔ የእንትን አስተማሪ ነኝ። እንዲህ የሚረብሽ ተማሪ ካለ በአለንጋ በቀበቶ ምናምን እለዋለሁ፣ ስርዓት እወዳለሁ ምናምን ብሎ ሲሉ በቃ ሂሳብ፣ አሁን ሂሳብ አልወድም በቃ ምክንያቱም አማርኛ አስተማሪ ደግሞ አሉ፣ ሲመጡ የሆነ story ነግረውን ነው፣ የሆነ story ነግረውን አነቃቅተውን ምናምን። ስለዚህ ስድስቱም አማርኛ ቢሆን ደስ ይለኝ ነበር።
ሁሉም ክፍለ ጊዜ።
አዎ፣ እንግሊዘኛም ጥሩ ምንም አልልም ለመግባቢያ ምናምን። ፈረንጅ ሀገር ሄጄ አሁን አልተቸገርኩም።
እናውራ እንዴ?
አዎ።
አሁን እናውራ።
እንግሊዘኛ ከየት ታመጣዋለህ እንጂ ችግር አልነበረውም።
ከዛ ሁለተኛ ደረጃ ትምህርት ቤት high school የት ነበረ?
ንፋስ ስልክ።
ንፋስ ስልክ፣ ንፋስ ስልክ ያው ለቄራ ቅርቡ እሱ ነው high school። እዛ የነበረ ጊዜ?
እዛ ንፋስ ስልክ ደግሞ እንዴት መሰለህ፣ ከ96 በላይ ጂሴ ከቄራ ቅርብ ነው። ከዛ እኔ 90 ነው ያመጣሁት ሚኒስቴሪ ስምንተኛ ክፍል። አዎ፣ እዛ ደግሞ በቃ እዛ እነ ቢኒያም ወርቁ ነበሩ፣ እነ ያሬድ ዘኪሮስ ምናምን ነበሩና የመግባት እንትኑ በጣም ነበረኝ። ቢኒያም ወርቁ በጣም ከፍተኛ እንቅስቃሴ ያደርግ ነበር ከኛ በፊት።
ንፋስ ስልክ።
አዎ፣ እነ ያሬድ ዘኪሮስ፣ ያሬድ ዘኪሮስ አሁን ትልቅ የመቀሌ ዩኒቨርሲቲ የቲያትር መምህር ነው። ቢኒያም ወርቁ ደግሞ ማለት ከዛ በኋላ እንግዲህ 90ዎቹ ውስጥ ደግሞ ተገናኝተን ከቢኒያም ወርቁ ጋር እዚህ ቲያትር ትምህርት ጨርሰን ምናምን ከመጣም በኋላ የቄራ ቡድንን 91 92 ሰብስቦ ሲያሰራ ከፍተኛ ፍላጎት ስለነበረኝ ቀጥታ እሱ ጋር ገባሁ። ምክንያቱም ፍላጎቱ ነበረኝ፣ የቤት ውስጥ እንደዚህ imitate ምናምን አደርጋለሁና ነፍሷን ይማር እጅግ በጣም መወዳት ለእኔ ትልቅ ባለውለታ እናታችን ስትሞት ያሳደገችን አክስቴ ስሟ ወርቄ ነው፣ ግን ማንም ሰው ስሟን አያውቅም። ሰፈር ውስጥ አሁን ቄራ ላይ ብትሄድ ወርቄ የሚባሉ ሴት እዚህ የነ ፍቃዱ አሳዳጊ እዚህ የሚኖሩ ብትል ማንም አያውቅም። በጣም comic ናት። ማህበራዊ ህይወት ላይ ያለች፣ ትነቅሳለች። በነገራችን ላይ መንቀስ ታውቃለህ፣ ሴቶች እየመጡ ጥርስ ይነቀሳሉ። Social life ዋ በጣም አሪፍ ነው። እኛ ቤት የመጣችው እናታችን ስትሞት እኛን ለማሳደግ ነው እንጂ የራሷ ኑሮ ገጠር ውስጥ ግንጭ የሚባል ሀገር ላይ ከፍ ያለ ትልቅ ቤት ያላት፣ ልጆች ትልልቅ ልጆች ያሏት ምናምን ነች። እኛ በወቅቱ ልጆች ስለነበርን እናታችን ስታርፍ እኛን ለማሳደግ መጣች፣ ከኛ ጋር ኖረች። በጣም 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 እኔ እውነት በጣም አሁን በነገራችን ላይ አሁን የሆነ ሰው ኮሜዲያን ምናምን ሲለኝ ክው ነው ምለው። ለእኔ ኮሜዲያን እሷና ተስፋዬ ካሳ ናቸው። በቃ ትንሽ ነው የሚበላለጡት። ነፍሱን ይማር ተስፋዬ ካሳ በጣም የሚያስቀኝ፣ አሁን እነ ደረጃ ያሉ ሌሎቹ አሉ እና ኮሜዲ ማለት በጣም በሚገርም ነገር በቃ የምትፈጥራቸው ነገሮች ግራ ነው የሚገባኝ። በቃ እቺ ሴትየው ድሮ ተምራ ድሮ ተምራ ይሆን እንዴ ምናምን አለሁ። ለምሳሌ አንድ ነገር ልንገር፣ መላኩና ዘላለም የሚባሉ ጓደኞች አሉኝ እና ድንገት እንነሳና ወይ እነሱ እኛ ቤት ያድራሉ፣ እኛ እነሱ ቤት እኛ እንደምናደርገው እመጣና ቀራኒዮ 2 ቀን 3 ቀን ሳምንት ልናድር እንችላለን። ነፍሳቸው ይማር እትዬ አመለወርቅ ጋር እናት ጋር ሌሎችም ሌላም እነ ሳሚም ጋር ምናምን እንደዚህ እና እነሱ ጋር ሄደን ፊልም እያየን ምናምን ምናምን በቃ አክስቴ ምንም አትልም። በቤት ስልክ ይደወል፣ በጎረቤት ስልክ ምናምን ይባላል። በጎረቤት ስልክ ይደወላል። ፈቃዱ እኛ ጋር ነው ምናምን ይባላል። ከዛ ሌላ ልጅ መጣና አክስቴ አለት። አቤት፣ ፍቃዱ አለ? የለም፣ ጠዋት ነው የወጣው ሲላት በቀደም በቃ
በቀደም ጠዋት።
በቀደም ብለው ገባች። ልጁ እዛ ይንፈራፍራል፣ እሷ ገብታለች፣ ረስተዋለች። እና እንዲህ እንዲህ እንትኖች ያሏት ነች እና ከእሷ በጣም ብዙ ብዙ ነገር ነው፣ ብዙ ብዙ ነገር ነው። ያው ማሳደጉንም የሆነ ለምሳሌ ሜዳሊያ የሚለው ቲያትር ላይ ሜዳሊያ የሚል በጣም ትልቅ ቲያትር አለ እና የሯጭ ነው፣ ከአርሲ የመጣ ሯጭ ነው። እሱን ከነ ዜማው የሰጠችኝ እሷ ነች። እና ግጥሙን ስትለው ምናምን በቃ art አለ እናቶቻችን ጋር አባቶቻችን ጋር ይሄ ምንም አያውቁ የምትላቸው ጋር በጣም art አለ። ተጠግቶ የመመርመር ምናምን ነገር ያለው እነሱ ጋር ነው። ቢኒያም ጋር ገባው ሄድኩና አዳራሽ ቢኒ ጋር ያለው ነገር ደስ ይላል። እንግዲህ ቢኒ ጋር ሄድኩኝ። ቢኒ በቃ ቀለል ያለ ሰው ነው።
ምንም ጉዳዩም አይደለም። 100 ምናምን ነበርም በወቅቱ እንግዲህ 91 92። ከዛ በቃ ልቤ ምንም በቃ ትሞነጫጭራለሁ ምናምን ምናምን ዝም ብዬ ኑሮ ኖራ፣ ግን ነፍሴ የሆነ ነገር ይፈልጋል። ከዛ 91 ዓመተ ምህረት እንትን ገባው። 90 ዓመተ ምህረት የአዲስ አበባ መስተዳደር አወጣ መወዳደር መማር የምትፈልጉ የአንድ ዓመት ኮርስ ተብሎ ወጣ። ግን ምንድን ነው በጣም ብዙ ሰው ነው የተመዘገበው፣ ወደ 5,000 ምናምን ሰው ነው። ከዛ ተመዘገብን። ከዛ ውድድሩ ልነግርህ አልችልም። በቃ አገሪቱ ውስጥ ያሉ ትልልቅ actor ኦችና actress ኦች ናቸው የሚፈትኑን። በኋላ ላይ ያ ሁሉ ሰው ተፈትኖ እንግዲህ አሁን ላይ እዛ ያን የተማርነው እኔው ደቻስ አለ፣ ተሻለ ወርቁ አለ፣ ማስረሻ ገብረ ማርያም ቤቢ አለች፣ እነ ቴዲ ለገሰ፣ በፍቃዱ ከበደ፣ ሳምሶን ግርማ፣ አረ ብዙ አካሉ በቀለ፣ ኢሳያስ አስራት፣ ብቻ አሁን ላይ ደምሴ በየነ፣ አሁን ላይ ሁሉ ቦታ በጣም አሪፍ አሪፍ ቦታ ያሉ ልጆች ከዛ ከ5,000 ከምናምን ተወዳድረው 90 ሰው ቀረ። እኔ ደግሞ ልቤ እንደዚህ ነው የቆመው። በቃ መጀመሪያ ይህንን ለመፈተን ይህንን ለመመዝገብ መላኩና ዘላለም የሚባሉ ጓደኞች አሉኝ። ከእነሱ ጋር ለመመዝገብ ሄደን መላኩ እስክስታ ጎበዝ ነው፣ መንታ ናቸው። መላኩ እስክስታ ጎበዝ ነው። አንተ እስክስታ ትመዘገባለህ፣ እኔ ቲያትር እመዘጋለሁ ተባብለን ሄድን። እኔ ቲያትር ተመዘገብኩ፣ እሱ እስክስታ ተመዘገበ።
Okay ነበር ማለት ነው። ሙዚቃ እስክስታ ምናምንም ነበረ።
ውድድር እንትን ለመማር አዎ። ከዛ በኋላ ቀድሞ የማን ወጣ?
መላኩ።
የመላኩ። ኧረ እኔ እፈራለሁ አለ። በጣም ነው የሚችለው። ጎንደርኛ በለው ጉራግኛ በለው ምናምን በጣም ጎበዝ ነው። እፈራለሁ ሲል ኧረ አብሬ እሄዳለሁ አልኩ። በ6 ቁጥር አብረን ሄድን። ሀገር ፍቅር እሺ መላኩ ከሌ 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 ብሎ ኪዳኔ ይባላል። በጣም ወዳጄ ነው። አሁን እሱ ነበር የሚፈትነው። ግቡ ሲል መላኩ እዛ ነው። ኧረ እኔ እፈራለሁ፣ ያስፈራል፣ ተመልካች እዛ ጋ ቁጭ ብሎ ሲል አትፍራ ና እና እኔ ላባብልህ አልኩት።
ግን አትችልም አንተ።
ከዛ እሺ እሺ አለ። ከዛ ሞልታችኋል አለና እሱ ወደዛ ሄዶ ዞር ሲል እኔም ሄድኩ። Stage ኡ ትንሿ stage ላይ በጥግ ወጣሁ። ከዛ ምንም ስለማልችል ደበቅ ነገር ብዬ እንዲህ ስድስት ስድስት እያለ rhythm ድዱ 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 ሲል ምናምን ከዛ ድዱ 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 ሲል ምናምን ይባላል ሁሉም በቃ። ስለዚህ አሁን ምንድን ነው የሚያደርገው? ያይና ትንሽ talent ያላቸው ብዙ ነው ሰው። ከዛ ጉራግኛ ሲል እኔ ድብልቅልቅ በቃ እዛ ጋ በቃ ደግነቱ ምንም ትዝም አልላቸው የሆነ እንደዚህ ያልኩ ፀጉሬ እንደዚህ በቃ የሆነ ሰውዬ ነው የምመስለው እና ምናምን ያልን ነው። ከዛ እሱን እንትን አሉት።
አሳለፉት።
አሳለፉት። እኔን ያዩኝም አይመስለኝም። ምክንያቱም በጉራግኛው ጎንደርኛ፣ በጎንደርኛው ጎጃምኛ በምናምን ነው ያልኩት። በቃ በጣም ያዝናናል። መልአኩ ሄዶ ሰፈር በቃ ይነግራችኋል። ለካ አይቶኛል። እንዴ ጉራግኛ እየተመታ እሱን እንዲህ እንዲህ እንዲል ነበር፣ ይንቀጠቀጥ ነበር አለ።
ብታልፍስ ኖሮ ግን ትቀጥል ነበር።
ኧረ በዛው ነው እንጂ የምጠፋው። ከዛ በኋላ የኔ ደግሞ ተራ ደረሰና የተመዘገባቸው ልጆች ነገ አፍሪካ አንድነት ትምህርት ቤት እንትን አለ ምዝገባ ልቤ። ከዛ መጽሐፍ ላይ ቤት ውስጥ የሆነ ነገር አለ። ከዛ ላይ የሆነ ነገር እለማመዳለሁ፣ እማቃትን ግጥሞች ምናምን እላለሁ። ከዛ ሄድን አልፋል ተባልኩ። አፍሪካ አንድነት ውስጥ እነ አስታጥቅ የሚገርም እኔ እድለኛ ከአስታጥቅ ጋር ቲያትር ሰርቻለሁ። ከጋሽ ደቤ ጋር ፊልም ሰርቻለሁ። ያስተማሩኝ ስዩሜ ጋር ከስዩሜ ጋር ተጫውቻለሁ። በጣም እድለኛ ነኝ። ያስተማሩኝ ጋር ሁሉ እንትን ብያለሁ እና እነሱ ናቸው የፈተኑን። ከዛ የሚገርም ከ5,000 ከምናምን 90 ሰው ቀረ። በቃ ካለኔ እንትን የለም። ሰኞ ቀን ኑና ኑና አይታችሁ የመጨረሻው final አልፈን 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 90 ሰው ቀርቷል። በቃ አስተማሪዎቹ ላይ ያለው የሚሰጡኝን situation ነው የሚሰጥ። እንደ እንትኑን እዚህ ጋር አንድ ሰው ርቦት ሲንፈራፈር or situation ይሰጡሃል። እሱን act ማድረግ ነው።
በቃ ፊታቸው ላይ ያለው ነገር ደስ ስለሚል በቃ ደስ እያለኝ ነው የሚሄደው። ከዛ የመጨረሻው ቀን በቃ ምናምን ተባለና ሰኞ ነው ተባለ። ታምናለህ? 12 ሰዓት አውቶቢሷ እንኳን አይጀምርም። 6 ቁጥር 6 ቁጥር አዎ፣ ሄጄ አንደኛ 12:30 ነው እኮ የምትጀምረው።
ጉጉት።
የሚከፈተው ማዘጋጃ ቤት 2:30 ወይ 3 ሰዓት ነው። በቃ በጠዋት ወጣሁ። ፒያሳ አካባቢ ማዘጋጃ ጊዮርጊስ ሄድኩኝ፣ ተሳለምኩ፣ ዞርኩኝ ምናምን። ሰዓቱ ሲደርስ መላኩ ያ ጓደኛዬ ነው መጣ። እሱ ሊያይ አልመጣም። እሱ ወደ እኔ ቲያትር ኧረ በጣም ያ ራሱ እንዴት እንደሚያስፈራ አልፎ ራሱ አልሄደም። የውዝዋዜው ቀርቷል።
ቀርቷል።
አዎ በቃ አሁን በነገራችን ላይ አሁን ኢንጂነር ነው እሱ፣ ተምሮ ምንም ብሎ ኢንጂነር ነው፣ ትልቅ እንትን ላይ ነው በሙያው። ከዛ ስደርስ 90 ሰው ነው። ከዛ ሁሉ ሰው 90 ሰው ነው። እኔው ደቻሳ አለ፣ ኤልሳቤት ሀሰን አለች፣ በጣም ጎበዝ፣ አሁን ሌላ ሙያ ላይ ነች። ማስረሻ ተሻለ ወርቁ፣ እነ ቴዲ፣ በቃ ብዙ አሉ። በቃ በጣም ብዙ አሁን ላይ ሁሉም አሉ። የ art ኡ ላይ በጣም ጥሩ ጥሩ ቦታ ምናምን። በፍቃዱ ከበደ ነው የሚለው። እኔ ደግሞ ፍቃዱ ከበደ ነኝ። በፍቃዱ ሲሉኝ አቤት አልልም። ለምን በፍቃዱ ከበደ የሚባል ሰው አለ። ስለዚህ የእሱን credit አልወስድም። የእሱ በ ነው፣ የኔ ፍቃዱ ከበደ ነው። ከዛ ቢሮ ገባው፣ ሶስተኛ ፎቅ ቢሮ ገባው። አቶ ንጉሴ ታደሰ የሚባል የዛ የእንትኑ የፕሮግራሙ ኃላፊ፣ እንግዲህ የፈተኑን ትልልቆች ናቸው ብያለሁ። ገባውና እቺ በን ሰርዟት። ለምን? አይ ፍቃዱ ፍቃዱ። ከዛ ፍቄ ደግሞ
በፍቃዱ ከበደ ሌላ
እኔ ነኝ። አይ እኔ ነኝ።
እንዳይሰረዝ።
አየሁት እና በጣም ልዩነቱ የሚገርም፣ የአባቱን ይሁን የወንድሙን ይሁን አላውቅም፣ ነጭ እንትብ ያለች ሱፍ፣ እዚህ ጋር ነጭ ነጭ ያለባት ጥቁር ሸሚዝ።
ፍቄ ጓደኛችን ስለሆነ ነው።
ረጅም ሱሪ፣ በዛ ላይ ቀጭን ረጅም ቀይ አመዳም ፀጉሩ እንትን ያለ ጂንስ እንደ ነገሩ ምናምን የለበሰ ጥቁር።
የለበሰ ጥቁር።
ከዛ ፍቃዱ ከበደና በፍቃዱ ከበደ።
ፍቃዱና በፍቃዱ በፍቃዱ ከበደ።
ከዛ ጋሽ ንጉሴ ሁለታችንም አየንና ማን አንተ? ፍቃዱ ከበደ። አንተስ? በፍቃዱ ከበደ። በቃ አልረሳውም። ከጋሽ ንጉሴም ከዛ በኋላ ሜዳሊያ ምናምን ከወጡ ቲያትሮች ከወጡ በኋላ ተገናኝተን አውርተናል። አየኝ፣ አጭበርባሪ ዱርዬ የምትመስሉ አንተ ነህ፣ ሂድ ከዚህ አለኝ። እኔ እንዴት የቄራ ልጅ ነኝ፣ ትህትናም አለ። ከእንደገና ደግሞ ማንም ማንም ደግሞ ከመሬት ተነስቶ ሂድ ከዚህ ምናምን እንዲለኝ አልፈልግም።
ጸቡም አለ።
አለቀስኩ። ገብቶሃል? በቃ ሂድ ከዚህ ከተባልኩ ከ90ዎቹ መሀል የለውም፣ ከ90 ካለፉት ውስጥ የለም። ያ ሁሉ ድካሜ ያ ሁሉ ልፋቴ የለም፣ ልባረር ነው።
አንተ ደግሞ ከገባ 91 ሊሆን ነው።
አዎ። ከዛ አልሄድም፣ እንደዚህ ትዝ ይለኝ አልሄድም። ያኔ ነው ቆንጆ acting በለቅሶ የሰራሁት። አልሄድም። ተሰብስበዋል እዛ ቢሮ ሰዎች አሉ። ወደ ፍቄ እያመልኩ እንኳን ከነዚህ ጋር ከእናንተ ጋር ብወዳደር አልወድቅም። እኔ የተፈተንኩትን ደግሞ በስርዓቱ ነው የመለስኩት ምናምን ብዬ እምባዬ ዱብ ዱብ ሲል ኮትን አሳምረህ
ያ ፍቄን
እሱ ደግሞ ፀጉሩን ደምድሞታል። እሱ ደግሞ ደምድሟል፣ ፀጉሩን ደምድሞ
ሌባ አሉት።
መልክህን አሳምረህ ሌባ ሂድ ከዚህ። እሱ ደግሞ ለካ ሲያለቅስ አያምርበት።
መጨረሻ እንዴት ሆነ? በማርያም።
ከዛ ሁለታችንም
ተቃቅፋችሁ አላለቀሳችሁ?
ከዛ ሰባባለን። ከዛ ደስ የሚል ሰው ነው በእውነት፣ እኔ በቃ በጣም የማከብረው ሰው ነው አቶ ንጉሴ።
ነው አለ። ምንም አላለም። እንግዲህ ሁለታችን እኔ እንደውም የእኔ ኃይለ ቃል ነው። ብዙ ጊዜ ሰው ሲያገኝ ይኸው ከእናንተ ጋር ብወዳደር አልፋለሁ ያለው እኮ ይሄ ነው ይለኛል። ይይዘኝና ይሄ እኮ ነው ከእናንተ ጋር ብወዳደር አልፋለሁ ያለው። ገና መጀመሪያ ነው እንግዲህ እኔ ትምህርት ቤት እያለን ምናምን ዝም ብሎ class ውስጥ ግጥም ማንበብ ምናምን ነው እንጂ ሌላ የቲያትር ኮርስ ምናምን የለኝ። እነሱ እንግዲህ degree holder ኦች ናቸው ሁሉም የፈተኑ። ከዛ መሀላችን ገባና አንተ ፍቃዱ ከበደ ነህ? አዎ። አንተ በፍቃዱ ነህ? አዎ። ነገ sharp 4 ሰዓት አፍሪካ አንድነት ትምህርት ቤት ግቢ እንድትመጡ ተባልን። ከፍቄ ጋር እያወራን ሜክሲኮ ድረስ በእግር ፍራንክ የለንም ምንም።
ወደ ልደታ ነው ቤቱ እሱ።
ሜክሲኮ ድረስ ሄደንና ቻው ቻው በቃ ተባብለን ቻው ቻው ተባብለን እሱ ወደ ልደታ ሄደ፣ እኔ ወደ ቄራ ሄድኩኝ። በንጋታው መጣን። ሁለታችንም የተለያየ እነ ጋሽ ደቤ ነፍሷን ይማር በቀለች ፍቅሩ የምትባል የቀለጠው መንደር ወይ ጸሐፊና አዘጋጅ ከነበረችው አንዷ በጣም ጎበዝ ነች። እነሱ እና አስታጥቀ ምናምን የተለያዩ በቃ ማለት ያን ቀን ፈተኑን አይደለም ብለህ ተዝናኑብን። በቃ እዛ ጋ ከቤትህ ከውጭ መጣ። ይሄ የውጭው በር ነው። ልክ ከፍተህ እንደገባህ የበረንዳው መብራት ጠፋ። ወደ በረንዳው ስትሄድ በጣም ትልቅ የሚያስፈራ ነገር አየህ። ልትመለስ ስትል ደግሞ እዛ ጋ ምናምን እና እንትናችንን ነው የሚያዩት። እኔ አሁን ስሰራ የእውነት በቃ imagine እያረኩኝ የገባኝን ያህል በቃ ፍቄም ተፈተነ፣ የእሱን ፈተና አላየውም እንደዚህ ምናምን አለን። በቃ በጣም እየተዝናኑ የሆነ ነገር እየጠየቁን ምናምን ትዝ ይለኛል። እንትናችሁን ሁሉ ከፍ አድርጉ ተብለን ሱሪያችሁን ሱሪ ከፍ አድርጉ፣ ግጠሙት፣ ይሄ እዚህ ጋር ገጥማችሁ ቆሙ ምናምን ሁሉ ነበረው አሉና ያን ሁሉ በቃ ድክም ብሎ ነገኑ ሁለታችሁም ነገኑ ተባለ። በቃ እኔ ተስፋ ቆረጥኩኝ። ምክንያቱም የሚፈለገው አንድ ሰው ነው። ስለዚህ 90 ሰው ነው። 90 ኮርስ ስለሆነ 90 ነው ዓመተ ምሕረቱ። ስለዚህ 90 ነው 90። ስለዚህ በቃ ምን አሰብኩ መሰለህ፣ ረጅም ነው መልኩም ደስ ይላል ማለት ይሄ አሁን የእውነት እንትን ስንል ለቁመናው ምናምን ለ stage እያሉ ነበር። በቃ አንተማ ታልፋለህ፣ ይሄ ቁመናው በጣም ደስ ይላል ለመድረክ ምናምን። ደግሞ ፍቄ ታውቃለህ፣ ድምፁም ጎበዝም ነው፣ ድምፁም ያምራል ምናምን። ስለዚህ በ acting በምናምን ሳይሆን ግን በዚህ ቁመት፣ ድምፅ ምናምን ምናምን በቃ ስለዚህ ደስ ብሎኝ ነው። ግን ዝም ብዬ ሂድ ሲሉኝ አልሄድኩም። ሂድ አንተን ያጭበረበርከው ስባል አልሄድኩም። ቢያንስ የሆነ እንትኔን
እስከ መጨረሻ ታግለሃል።
እስከ መጨረሻው ታግያለሁ። ስለዚህ አይቆጨኝም። ከዛ በንጋታው ምንም አልጓጓውም። የሆነ ሰዓት ላይ ሲሄድ የ90 ኮርስ እንደዚህ ያለፋችሁ በአዲስ ወረቀት የ90 ኮርስ ያለፋችሁ እንደዚህ እንደዚህ ከ2 ቀን በኋላ 4 ኪሎ በሚገኘው ብርሃንና ሰላም አታይም ፊት ለፊት በሚገኘው ትምህርት ይጀመራል ምናምን ይልና እኔ 30 ፍቃዱ ከበደ 30 በፍቃዱ ከበደ 31 ቁጥር።
በጣም ይገርማል።
ሁለታችንም አለን፣ ሁለታችንም አለን። 90 ሰው አለ። እንዴት እንደሆነ አላውቅም። በቃ 90 ሰው አለ።
ወይ መጀመሪያ በቃ አንድ ፍቃዱ ነው ብሎ አስበው ሊሆን ይችላል።
ይመስለኛል ከዛ በኋላ ግን የሚገርምህ በጣም ቤተሰብ ሆነን የእሱ ያው እንደምታውቀው የእሱ አባት የእሱ እናት ምናምን እናቱ አሁን ነፍሳቸውን ይማር ልጄ ነው የሚሉኝ። ሲያገባ ሚዜው ነበርኩ። ያው እስካሁን ድረስ አብረን አለን።
ወዳጆች
እስካሁን ድረስ እኔም ከ stage ሳልሰራ ቀርቼ አላውቅም። እዛ ጨረስን፣ 90 ኮርሱ አለቀ። ከዛ ኮርሱ ሲያልቅ እዛ በቡድን ሆነን የምንሰራቸው ምናምን ነገሮች አሉ ከልጆች ጋር። አንዱ አለም ጌታቸው ነጫጭ ሰይጣኖች የሚል ቲያትር የጻፈ ጎበዝ ልጅ፣ ሌሎችም ልጆች አሁን ተዋበ ወንድሙ የሚባል ወንድሙ የኦርቶዶክስ ጎበዝ ዘማሪ ነው።
እሱ አለ፣ አሁን ትልቅ የመኪና ነጋዴ ሆኗል፣ ከ art ኡ ወጥቷል። እነሱ ሌሎቹም ልጆች፣ ሳሚ ግርማ አንድ ላይ ሆነን አዎ፣ ሳሚ ግርማ እና ጸወይን ሀረገወይን እንደዚህ ጸወይን ጎሳዬ ምናምን ሆነን ቲያትር ምናምን እየሰራን ቢኒያም ወርቁ አዛ ቄራ አካባቢ ሰፈሬ ማለት ነው።
አዎ፣ መላኩ ምናምን ጎበዝ ልጆች።
በዚህ አጋጣሚ የቄራ አዳራሾች፣ ቄራ አካባቢ ያሉት ብዙ አዳራሾች ተመስጋኞች ናቸው። በወቅቱ የነበሩት ሰዎች art ይወዳሉ። እዚህ አዳራሽ ከተከለከልክ እዛኛው፣ እዛኛው ከተከለከልክ እዛኛው፣ እዛኛው ከተከለከልክ እዛኛው አለ። ቄራ አካባቢ ብዙ አዳራሾች አሉ። 42 የሚባል የእኛ 43 ቀበሌ ነው። የሰለሞን ቦጋለ የቢኒያም ወርቁ ሰፈር 42 ነው። ግን አንድ መንገድ ነው የሚለየ። ሲሄድ እንዴ ችግር የለም እንዴ ፍቄ እንዴ አውቃለሁ እንዴ እዚህ ሰፈር አይደለህ እንዴ ና ደስ ይለኛል ምናምን አለኝ። ከዛ ሄድኩኝ ተጀመረ። የአልማዝ ቀለበት የሚል ቲያትር እዛ ጋ ይሰራል። እዛ ጋ ቢኒያም ብዙ ቲያትር ነው የሚሰራው። ለምን ማአት ሰው አለ። ከመጣና በቃ ፍላጎት ኖሮ እስከመጣ ፈልገህ እስከመጣ ድረስ ሊደበር የመጣ የሆነ ሰዓት ይሄዳል። ገብተዋል። ፍላጎት ያለው ግን ይቀጥላል። ስለዚህ እያሰራ እየሰራን የሆነ ቀን ዲቪ የሚል farce play ነው። ከዛ የቢኒያም ጽሁፍ የእጅ ጽሁፉ ማለት ነው። በ Spanish ይጀምርና ወደ ፈረንሳይ ገብቶ በጣሊያንኛ ሆኖ ቻይንኛ ወአማርኛ ነው ጽሁፉ። አሁን እዚህ ጋር እንደዚህ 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 ምናምን የተጻፈ ይሄ farce ዲቪ የሚባል farce play ነው። ሲሰሩት ደግሞ አይቻለሁ ሌሎች ልጆች ሲለማመዱት። ኪሩቤል የሚባል በጣም ጎበዝ ልጅ ነበር። እሱ እነሰሌ እየሰሩት አይቼ አንድ character ለእኔ ተሰጠኝ። ከዛ ቢኒያም ምንድነው play ው እየተሰራ ይጨምራል፣ ይቀንሳል፣ ይጨምራል። ከዛ ይላል። ተሰበሰብን። ራሄል ተሾማ አለች። ያው ራሄል ተሾማ አሁን ብሔራዊ ቲያትር ከፍተኛ አዘጋጅ ነች። በቲያትር ማስተርሷን የያዘች። መዓዛ ታከላለች።
መዓዛ ታከለ፣ አዎ።
መዓዛ ታከላለች። ኢትዮጵያ በቀለም ትባላለች። ሞገስ ቸኮል ጎበዝ ሯጭም ነበር by the way አሁን አዎ፣ ሞገስ አሁንም actor ነው።
ሞገስ አይደለ?
ብዙ ነገሮች ይሰራል። አሜሪካ ነው የሚኖረው። ያሬድ ኤጎ አለ፣ ሲሳይ በቀለ፣ ኢሳያስ እንደዚህ ብዙ አለን። ያው እነ ቤቢ እነ ሰሌ አዎ፣ ሁሉ አለ እና እኔና ቤቢሹ አንድ ላይ ነው እዛ ክበብ አንድ ላይ ነው ያው የገባ ነው።
ሳምሶን ቤቢ፣ አዎ። የገባችሁ።
ከዛ አለና እንዲህ ተሰብስበናል። ሁለት ሁለት page ይሄን ገልብጠህና አለኝ። እኔ ደስ ብሎኝ ተቀበልኩኝ። ከዛ ለያሬድ ሰጠው፣ ለሰለሞን ሰጠው፣ ለራሄል ሰጠው። ራሄል ያሬድ የጉና ሰለሞን ቦጋለ ጽሁፉን በደንብ ያውቁታል።
ተረድተውታል። አዎ።
አዎ።
ሰለሞን ካንተ ቀድሞ፣ ሰለሞን ቦጋለ ካንተ ቀድሞ ነው የገባው ቢኒያም ጋር።
ቀደም ብለው ነው እነሱ ቀደም ብለው ይሰሩ ነበረ። ከዛ እቤት ሄድኩ። ለነገ ነው። ስንት page ነው የተሰጠኝ? ሁለት page። ከዛ ለነገ ነው። ከዛ ይዘን ሄድን። አክስቴ ጋር ገባው፣ ምሳ በላው፣ አየሁት፣ ያየኛል፣ አየሁት፣ ያየኛል። ከዛ በጣም የምወዳት እህት አለች መሲ መሰረት።
ፈተና ነው።
አዎ፣ መሲን ታውቃታለህ? ላይ ቤት።
አዎ፣ በደንብ።
መሲ። ከዛ የእሷ ያው እኛ የአክስቴ ቤትም ጠባብ ስለሆነ የመሲ ቤት ሳሎኑ ሰፊ ስለሆነ በሩን ዘግቼ እዛ ውስጥ እንደፈለግኩ monologue እሰራለሁ። የምንለማመድበት ቤት አንተም ታውቋለህ። መሲም በጣም ነው የምትወድ። እሷ ቤት ገባውና 8 ሰዓት ሆነ ስገባ እስከ 12 ሰዓት ሁለት መስመር መጻፍ አልቻልኩም። ወግ ከርቲስ ክፍል ቸ ምን ነው አልኩና ጣልኩት። ከ8 ሰዓት ጀምሮ እስከ 11 እንዴ አልኩና ጣልኩት። ከዛ የራሴን በቃ ወደዛ ከጓደኞቼ ጋር walk አረኩ ምናምን ሰራውም ሰራራውና ጠዋት በቀጠሯችን ስንሄድ እንዳገኘሁት አትምጣ፣ ሰው ሞልቷል፣ አንፈልግህም
ይባል አይባልም።
ማለት እኮ ትችላለህ ስለው ምን ነው አለኝ። ምንድን ነው ያልኩት? በቃ ተናዱ። ምንድን ነው በቃ አልፈልግም፣ ሰው ሞልቷል፣ ብዙ ስለሆንን አትምጣ ልትለኝ እኮ ትችላለህ። በቃ ሳቀ ሳቀ ሳቀና እንደዚህ እየሳቀ ከሆነ ሰው ጋር እያወራ ያሬዶ ምናምን ሲለው ያሬድ ሲጽፈው ግማሽ page ናት።
ያ ሁሉ
ያው እኔ ከ8 ሰዓት ከዛ እዛው ቁጭ ብዬ የእውነት ያሬድ ይሄ አሁን ቆይ ቆይ አንዴ እንዳትነግረኝ እንዳትነግረኝ፣ እወድሻለሁ የኔ ውድ ነው የሚለው አይደል ስለው፣ ኧረ የወንዙ ጅረት ነው የሚለው። እሺ አልኩና እሺ ቆይ ቆይ ይሄኛው በባህላችን መሰረት ይሄ ነገር መምጣቱ ጥሩ ነው ስለው፣ ኧረ ሁሉም ነገር ወደ ጦር ግንባር ነው የሚለው፣ አታነቡም እንዴ? እንዲህ ነው እንትኑ። በቃ ቢኒሾም ሳቀ ምናምን። ከዛ በኋላ ግን በቃ ያው ለእንትን ላይል ብዙ ነገር ሰራን። ከዛ በኋላ ደግሞ የሚገርምህ ብዙ ቲያትር እኮ እየሰራን ይወድቅ ነበር። ሜጋ እናስገመግማለን፣ ይወድቃል። ብሔራዊ ይገመገማል፣ ይወድቃል። መጥተው ነው የሚያዩት። ያኔ ደግሞ production ትሰራለህ። ከዛ ወይ ኢንተርፕራይዝ ለማውጣት ወይ የሆነ ነገር ለማድረግ አዳራሽ ድረስ 51 የሚባል ቀበሌ አለ። አሁን የኛ ባለውለታ ነው። አሁን ይሄንን ያንተን show የሚያዩ ሰዎች ያዩታል። 51 ቄራ አካባቢ ያለ show ሲያዩት በጣም ደስ ይላቸዋል። ሁሌ ነው የማመሰግነው። በክብር ነው። አዳራሹ ውስጥ የሆነ እቃዎች ሊቀመጡ ይችላሉ፣ የሆነ የሆነ ነገር ሊቀመጡ ይችላሉ። ግን አምነውን ያን አዳራሽ ይሰጡናል። እንደፈለግን ነው፣ በቃ እንደ መብታችን ነው። 46 የሚባል ቀበሌ አለ። እዛ ውስጥ ብዙ ነገሮች ሊሰሩ ይችላሉ። 51፣ 52፣ እንደ ብዙ 42 ቀበሌ ምናምን በወቅቱ የነበሩ ሰዎች በጣም በጣም ባለውለታዎቻችን ናቸው። ከዛ በኋላ እዛ ውስጥ እየሰራን እዛ እየመጡ ቲያትር ያሉ ከሀገር ፍቅርም ከምንም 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 የሚቆጩን ቲያትሮች አሉ። ለምሳሌ የባህር ማዶ አሞሮች የሚል ለምንድን ነው መሰለ? ምንም ጭቅጭቅ የለም። እንደ ስራ ጠዋት ትወጣለህ። 2 ሰዓት 5 ደቂቃ ካረፈድክ 30 ደቂቃ ጭቅጭቅ አለ። ምንም እኮ ገንዘብ የለ ምን የለ ምን ጭቅጭቅ። እንዴት እኛ ይህን ሁሉ መስዋዕት የምንከፍለው ምናምን በቃ ልትላቀሱሉ ትችላለህ። እንዴት ታረፍዳለህ? ምናች የሚገርም ግን እነዛ ሁሉ ቲያትሮች የታዩ ሲወድቁ የሆነ ነገር ሲሆኑ አልወደቅም አላለፈም ሲባል ይሄ እንዲህ ነው ይሄ እንዲህ ነው ሲባል ከሆነ ጊዜ በኋላ ግን ሁሉም ሰው ተመራጭ። እንደውም የሆነ ጊዜም ተባለ እዛ ቄራ የሚሰሩ ልጆች አሉ፣ የቢኒያም ወርቁ ልጆች ተባለ። ሰለሞን ቦጋለ ብሔረ ይሰራል፣ እኔ ሀገር ፍቅር ቤቢ እንደዚህ ሊሉ በቃ ሁሉም ላንመለስ መውጣት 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 መውጣት።
ቢኒያም ወርቁ እድለኛ ነው።
በጣም።
እምልህ
እኛም እድለኞች ነን።
አባት ነው አስተምሮኛል ምናምን ብቻ ብለህ የምታልፈው የምታወራለት ሰው እኮ አለ። ግን ብዙ ስኬታማ ልጆችን ማየት ችሏል።
እንዴ ስኬታማ ልጆችን ብቻ ማየት ብቻም አይደለም። ከእንደገና አንዳንዴ ደግሞ እንትንም አንዳንዴ አይደለም ብዙ ጊዜ እንትንም አይረሳም። ለምሳሌ አሁን እንኳን በቅርብ የሆነው አሁን በቅርብ አንድ ስራ ትልቅ ስራ ተሰራ። እንግዲህ ከ20 ምናምን ዓመት በኋላ እንግዲህ አለን ስንሰራለን fail ያደርጋል። አከተመ በቃ fail ትወድቃለህ፣ ትነስ ሌሊቱ ሙሉ ስትቀረጽ ታድራለህ። ብርድ ሊመታ ይችላል ምናምን። ከዛ ያ ፊልም ወይ ያ ነገር ምናምን 5 ሳንቲ ላይ ያመጣ ይችላል። ግን ነገ ደግሞ ሌላ ቀን ነው። ነገ ስትመጣ እንደ አዲስ ነው የምትመጣው። በዚህ መሀል ብዙ ተስፋ ቆርጠው የሄዱ ልጆች አሉ። ያሳዝናል። እውነት talent ኡ ችሎታው ኖሯቸው መኖር ስላለባቸው፣ ለምሳሌ ልበል፣ እኔ የፈለገ ቢቸግረኝ አክስቴ ቤት ገብቼ ሽሮ በላለሁ። ሽሮ ከጠፋ ዳቦ በሻይ እበላለሁ። ወይ ደግሞ ስለ ቤት ኪራይ ስለ ምናምን አላስብም። ግን ከክፍለ ሀገር ከምን ከምን መጥተው ይህን ማሟላት የማይችሉ ግን ጎበዝ አሁን በጣም የሚቆጩ ልጆች አሉ። ብቻ በጣም ተስፋ ማርያም የሚባል ልጅ አለ። አሁን የዲላ ልጅ ይቆጨኛል። በቃ የተወለደ ለ art በተለይ ለ acting የተወለደ ልጅ ነው። በቃ መኖር ስላለባቸው ስራ ይገባሉ፣ የሆነ ነገር የሆነ የሆነ ይገባሉ። እኛ ግን ታገልን። የሚገርም እኮ ከ107 ከምናምን እኮ በቃ የቀረ ነው ሰለሞን፣ ቤቢ፣ እኔ፣ ያሬድ፣ ሞገስ፣ ራሄል፣ መዓዛ፣ ኢትዮጵያ በጣም ጥቂት ሲሳይ በቀለ፣ ኢሳያስ እንደዚህ በጣም ጥቂት ጥቂት እንትን ብለን ጠንክረን የወጣን። ቢኒያም ደግሞ እንትን አይረሳም። በቃ ይሄ ትግል አብረው የታገልከውን አሁን ለምሳሌ የሆነ ጊዜ ምን ተፈጠረ መሰል፣ አሁን በቅርብ ደስ ስለሚል ነው። አንድ ትልቅ ስራ ተሰራና አንድ ትልቅ ስራ ተሰርቶ ለከሌ ይህን ያክል 100,000 ብር መከፈል አለበት፣ ለከሌ ይህን ያክል 100,000 ብር መከፈል አለበት፣ ለከሌ ይህን ያክል። እንግዲህ ብዙ ስራ ሰርተን fail አድርጓል።
እስከዛሬ ለለፋህበት በቂ ባይሆንም ብሎ አዲስ መኪና ነው፣ ለዛ ለሰራውበት ስራ አዲስ መኪና ነው።
ቪትሷ።
አዎ፣ ቪትሷ አዲስ ነች፣ አሁንም ድረስ አዲስ ነች እና የእውነት ደስ ይላል። በቃ ይሄ ያስደነግጣል። ይሄ አብሮ ቅድም መጀመሪያችን ላይ ያነሳን አብሮ መብላት አብሮ ምናምን አይገርምም። ገንዘብ ዛሬ ታጣለ ነገ መዓት ምናምን ይኖራል። በዚህ መሀል ብዙ ወዳጆቻችንን አጥተናል በሞት። እውነት የሚቆጩ የሚቆጩ ልጆች፣ በጣም የሚቆጩ ልጆች አጥተናል። አብረን ኖረ ደግሞ በዚህ ደረጃ መተሳሰብ፣ በዚህ ደረጃ መተሳሰብ እውነት ከዛ ይበዛብኛል እኮ አልኩት። ኧረ አይበዛም፣ እንደውም እንደኖርንበት ገና እንደውም እንትን አልተባባልንም ገብቷል ብሎ አዲስ ቆንጆ መኪና ሰጠኝ። እኔ ወንድም ደግሞ እችን አዲስ መኪና ሄጄ ለሚስቴ ለሄለን ጌታቸው እኔ ሰጧት፣ እኔ ደግሞ ሰጠው። ምንድን ነው ከጀርባ ደግሞ ሚስትህ አሪፍ ስትሆን ነው ሁሌ ብራቮ ደስ ይላል የምትባለው ደግሞ ምናምን። ይህችን መኪና ቤተሰቦቻችንም ልጆቻችንም ጓደኞቻችንም እንጠቀምባታለን። እና ምን ልልህ ነው አለ ይሄ የነበርክበትን አለመርሳት በጣም ጥሩ ነው። በቃ አሁን ለምሳሌ ቢኒያም በዛን ወቅት የሆነ የሆነ ሺህ ብር ቢሰጥ ደስ ብሎኝ ነበር። በቃ እየዘለልኩ አምፖል እየነካው ነበር የምቀበለው። ግን አንዳንዴ አብረህ ስትኖር መናናቅ መደባበር ሳይሆን ፍቅርህ ወይን ሲቆይ ይጣፍጣል አይደል የሚባለው? እንደዛ ሲሆን ደስ ይላል። ይህን ስል ግን በዚህ መሀል ድብን ያለ እኔ ገገማ ነኝ፣ ግግም ያልኩኝ የሆነ ጊዜ ይህን character እኔ እንደምወደው እያወቅ እኔ ልጫወተው ብዬ ለከሌ ሰታል ብዬ አንድ ዓመት ላኮርፍ እችላለሁ። እዛ ጋር እየቀረጹ እኔ በዛ ላልፍ እችላለሁ። ግን የሆነ ሰው ምን ደግሞ እነዚህ አርቲስቶች መንገድ አዘግተው ምናምን ካለ ሄጄ እዛ በደንብ አድርጌ በደንብ።
ትጣላለህ። እኔ ልናገረው እንጂ አትናገሩብኝ ነው።
አዎ። እና እዚህ ጋር ያለው ነገር ምናምን ደስ ይላል። ታዲያ አሁን ላይ ሁሉም ጋር ለምሳሌ የሰሌ ቤት የሰሌ እናት የሰለሞን ቦጋለ እናት አይታ ፊት ከጠቆረባት ምን ሆኖ ነው ምናምን ልትል ትችላለች። አልፏል ነው የምልህ። አሁን ልክ እናንተ ጋር አሁን ሄጄ ቴቴ ጋር ከቸገረኝ ገንዘብ አምጪ እንደምላት አፈር አባ ብላ ብላ ለያንተ ቴቴ እህት ወይ መሌን አግኝቼ እንደፈለግኩ እንደምለው ማለት ነው። ያው እንትናችን ያው ታውቀዋለህ፣ ይሄንን ለአንተ ለተመልካች ነው እንጂ አልፎ እንደዛ ሆኗል። እና ሌላው አልፎ ደግሞ እኛ ልክ እሱ የሰጠንን አዳራሽ ውስጥ ያነበብናቸው ለምሳሌ ብዙ የሼክስፒር ስራዎችን ያነበብነው እዛ አዳራሽ ነው። ከዛ በኋላ ነው እንግዲህ አልፎ ምናምን የማታ ትምህርት ዩኒቨርሲቲ መግባቱ ምናምን የመጣው። መጀመሪያ እዛ ላይ ብዙ ነገሮችን ከያዝን ነው። ይሄ መማሩ ማንበቡ ምናምን ሳይሆን አልፈ ደግሞ ልክ ቢኒያም የሚፈልጋቸውን ነገሮች ደግሞ አሁን specially አሁን እኔ እያረኩ ነው። ለምሳሌ በዚህ እንኳን ክረምት ብታይ የተለያየ ቦታ እየሄድኩኝ እግዚአብሔር የሰጠኝን ያነበብኳትን ነገር እሰጣለሁ።
እነሱን በደንብ እንድናወራቸው እፈልጋለሁ። ዩኒቨርሲቲ ከዛ የመምህርነት ዘመን እነሱን በደንብ እናወራቸዋለን። መምህርም ነህ ምናምን እነሱን ግን እጅግ በጣም የሚገራርሙ ጊዜዎች ነበሩን። እንደው አንዳንድ ጊዜ እንደው የግል ጨዋታ እንዳናረገው በመፍራት እንጂ ቅድም ያወራቸው የነበሩ ነገሮች በሙሉ እነሱ ነገር ውስጥ አለን እና አክስቱ ቅድም ፍቄ ሲያወራ የነበሩ አክስቱ ለእኛ እናት ነበሩ። በጣም ነበረ በጣም ነው ማለት እንደ ኩያችን ነው የምንቀላለድ የነበረው። አንችላቸውም ነበረ ይሄ መተራረብ መጫወት ምናምን ምናምን ላይ በቃ እንደው ባልጀመርኩት እስክንል ምናምን በዛው መጠን የእሳቸው የቴክኖሎጂ ስህተቶቻቸው በጣም ያስቁን ነበር።
የቴሌቪዥኑ አሁን
አሁን ካስታወስክ የእንትኑ replay ሲደገም እንደገና እንደገና ገቡባቸው እዚሁ በዚሁ ብለው ኳስ።
ከዛስ ግን ምንድን ነው ያለችው? ናይጄሪያና ካሜሩን ነው የሚጫወቱት። በጣም ወደው ኦካቻ። በዚህ አጋጣሚ ኦካቻ ታውቃለህ? አሁን በቅርብ ስለ ኦካቻ ሰምተሃል?
እንደው ጊዜው ከፋና፣ ይቅርታ አቋረጥኩ። እንደው ጊዜው ከፋና በገዛ ዘመዶቻችን በገዛ ቤተሰቦቻችን ጭምር እንደው መጫወት አልቻልንም እንጂ የገጠር ይሄ ቆይቷል። አዲስ አበባ ከመጡ ቆይተዋል።
40 ዓመት ይሆናታል።
ግን የገጠር እንትኑ ግን አለ አሁንም ድረስ።
አለ፣ በዛ ላይ አሁን በጣም
በዛ መንገድ አሁን እንትን ብንል ደግሞ በእኔ ብሔር አሾፍኩ ምናምን ይሆናል ብለን እንጂ እንደው ያለዛ ደግሞ ተወውና እንጫወተው።
የለም። አዎ፣ እና ስለ ኦካቻ በጣም ጎበዝ ኳስ ተጫዋች ነው ታውቃለህ። አውሮፓም የናይጄሪያ 10 ቁጥር አሁን ላይ ደግሞ በጣም እንዲሁ ምን አለ ዓለም በዓለም ኢትዮጵያ ውስጥም እንደዚህ ባበዛ። አሁን በቅርብ ምን እንዳደረገ ታውቃለህ አይደለ? ብዙ ቤት ሰራና እዛ ናይጄሪያ ውስጥ ላሉ ሽማግሌዎች፣ ድሃዎች ምናምን ሰጠ። ብዙ ቤት በቃ ሰርቶ ሀብታም ነው። እንግዲህ ይሄ እንዲህ አይነት ልብ ሲኖር ደስ ይላል። እና ካሜሩንና ናይጄሪያ ነበር የሚጫወቱት። ከዛ ናይጄሪያ ቅጣት ምት አገኘ። እኔ ደግሞ በጣም ነው ኦካቻን የምወደው፣ ኳስ በጣም ያው የምወደው። ቅጣት ምቱን ኦካቻ እንዴት አድርጎ በቃ ከመረብ ላይ አሳረፈው። በቃ ቤት ውስጥ ያሉ ብዙ ሰዎች የጎረቤት ያቺ የቴሌቪዥኗን ታሪክ በኋላ እነግርሃለሁ። ቴሌቪዥን አክስት ቴሌቪዥን የምትለው 14 ኢንች ነች። እሷም ታሪክ የአክስቴ ታሪክ ነች። ከዛ ሲያገባ ትዘለልን ምናምን። ከዛ በቃ እየተጫወቱ እየተጫወቱ replay ሲደገም 2፣ አሁንም እየተጫወቱ እየተጫወቱ replay፣ ጎሎ አሪፍ ስለሆነች ነው። Replay ደግሞ ሲያሳይ 3፣ ሚቃ ቆንጆ ጎል ስለነበረች replay 4፣ ድጋሚ ሆን ሊያልቅ ምናምን ሲል ሞተዋል እንዴ እነዚህ፣ 5-0።
እግር የላቸውም እንዲያ ነው።
ሽባዎች ናቸው እነዚህ፣ እግር የላቸው ምን የላቸው፣ 5-0 እረፍት ወጥቷለች። ኧረ አክስትዬ ከዛ ከእንትን ካለ ሰው ሳቀ ምናምን ምናምን እና ሰው ሳቀ። የጎረቤት ሰዎች ወይ አክስቴ ምናምን ያ ኮሚክም ስለሆነች እና ስወጣ አንቺ ግን አንዳንዴ ታበዣዋለች ስላት ኮረንቲ መሆኑ ጠፋኝ። ኮረንቲ ቀስ እያለ replay ነው። ኮረንቲ ነው እባክህ። ሳቁ ብዬ ነው ኮረንቲ መቻፍ።
የቲቪዋ።
የቲቪዋ ታውቃለህ እንትን ጌቹ አሁን ጌታውን ሰለሞን በጣም የምወደው ጎበዝ ተዋናይ አውስትራሊያ ነው የሚኖረው። ጌታውን አለ። ሜዳሊያ ሲሰራ ሜዳሊያን ማዘጋጃ ቤት እየሰራ ነው። ሜዳሊያ ታውቃለህ በእንትን ነው ቤት በቃ በፖሊስ በምናምን ነው የሚመለሰው። ሜዳሊያን ሰራ ያው እኔ ከሯጮች ጋር እየሮጥኩ ምናምን የሰራሁት እና ሜዳሊያ 100 ብር ነው የሚከፈለን በ stage እንዲህ ሰው ያ ሁሉ ሰው ህዝብ እየተጋደለ ማለት ነው። በመድረክ 100 ብር ትልቅ ክፍያ ተብሎ 95 ማለት ነው። 95 ዓመተ ምህረት ትልቅ ክፍያ በቃ ያጭዱታል። ይሄን ብር ያጭዱታል በመድረክ። ከዛ በኋላ ቤት ውስጥ የድሮ ቲቪ አለ ተበላሽቷል። እና ጤና ይስጥልኝ ጤና ይስጥልኝ እንደምን አመሻችሁ ዜና እናሰ ብሎ ይቆማል ቲቪ። ከዛ እንዲህ ብዥ ብዥ ሲል ቷ ሲደረግ ሰማለን ብሎ የሚጀምር ቲቪ ነበር። አሁን አወቅንና በቃ ወንበር ላይ ሁሉ ቁጭ ብለህ እንትን ተገዛኛ ቤት ረጅም ዱላ ወይ ዘፈን ምናምን ሂሩት እንደ ገበቴዋ ከሩቅ ነው ኳስ አይኔ ይዋል። ከዛ ሜዳ ላይ የተሰራ ነው። 100 100 ብሩ እናስቀምጥ ተባለ። ቅድስት ገብረስላሴ ያለች ጎበዝ ተዋናይ ነች። ያው በጣም ራሄል አለች፣ ቤቢሾ አለ፣ ጌታውን አለ፣ እኔ ያለን እቁብ አንድ ሰው 100 በቃ ብሩን ከምንም እንትን። ከዛ አንተ ለምን ፈለግከው ሲሉ እኔ እፈልገዋለሁ ብሩን አልኳቸው። እቺ 14 ኢንች ቲቪ ከነ ማስቀመጫው በ95 ዓመተ ምህረት 1800 ብር ነበር መስጊድ ጋር ሄጄ ጠየቅኩ። ለምን ያ እንደ ገበት የሚለው ቲቪ በዛ ላይ እንትንም አወጣ ሰንበር አወጣ ሲመጣ ከዛ ብር ተሰበሰበና 2000 ሆነ። ብሩ የሚቀመጠው ቅድስት ጋር ነው። ቅድስት አንደኛ ብር አላት። በቃ ብር እጇ ላይ አይጠፋም። በቃ ሌሎቻችን ብር ልናጠፋ እንችላለን።
ከዛ የዕቁብ ምን ቅድስ ጋ ነው ወይ ራሄል ጋ ወይ ቅድስ ጋ ነው ብቻ። ከዛ የሆነ ቀን ተነሳውና ቴሌቪዥን ገዛለሁ ስላት እስቲ ለራስሽ ሱሪ ግዢ አለች።
አክስት።
በጣም ነው የምትችለው። እኔ በቃ የእውነት እኔ በወቅቱ ያው እንግዲህ እኛም እንትን አለ ማለት ነው እንጂ በቃ መጠናት አለባት። በእርግጥ የሆኑ የሆኑ story ዎቿን እንትን ብያለሁ፣ ለመጻፍ ሞክሬያለሁ። እስቲ ለአንቺ መጀመሪያ ለአንቺ ሱሬ ነው የምትለው።
ሱሪ።
ሱሬ ግዢ እስቲ፣ ከዛ ካኔቴራ፣ ከዛ ሲተርፍሽ ጫማ፣ ሁለቱን ጫማ ብቻ መፈግፈግ አይደለም እንዲህ ነች።
ቴሌቪዥን ወደፊት።
ከዛ አክስቴ ሙች አልኳ፣ ራስ ሙት ለልጆቼ ለሌሎቹ ሊኑር፣ አንተ መቀለጃ ነኝ ከነ ጓደኞቼ፣ ለራሴ ለሌሎቹ ሊኑር ሙች። ከዛ አንድ ቀን ብሩ እንደሞላ እዛ ጋር ስሰማ ጠዋት ተነስቼ ይሄን ቦታ እንድታጸዱልኝ፣ ይህንን ቴሌቪዥን ከነ ምናምኑ አስገቡት። በቃ የድሮ ቴሌቪዥን ነው፣ ደስ ይላል ቢቀመጥ፣ እዛ ቆርቆሮ ቤት ዕቃ ቤት አለ አይደል? እዛ ውስጥ አስገቡልኝ ሲል አይ ቦታሊካ። ከዛ የእውነት ያን ቀን ብሩ ስለሚደርስኝ ይዤ ልመጣ ነው። ከዛ ሄድኩኝ፣ አገኘኋቸው፣ ብሩን ተቀበልኩኝ። ከዛ ቤቢሹ ይሁን ጌታውን ነው ፍቄ ያለኝ፣ በቃ ይደብራል ዛሬ። ጌታውንም በቃ በወቅቱ አለው ብር ከኛ ይሻላል፣ እኛ ያው ቲያትር ሰርተን ነው። ከወንድሟ ከአዩ ተቀብዬ ነገ እንገዛዋለን አለኝ። ነግሬያቸዋለሁ፣ ነግሬያቸዋለሁ። እኔ አፏን አልችለውም፣ አልችለውም፣ አፏን በቃ አልችለውም።
ትረቧን።
ትረቧን ስለማልችለው ስላቸው ግድ የለም ምናምን እኔንም እንትን አሉ። በቃ አደፋፈሩኝና ዶሮ ማነቂያ ገባን።
ተበላ።
ተበላ፣ ወይን ጠጣን። በቃ የመጨረሻ ደስ አለን። ብሩ ጎደለ። ነገ ግን ጌታውን የጎደለውን ብር ፒያሳ ሞልቶልኝ ከመስጊድ ገዝቼ በላዳ ታክሲ እቤት ቲቪውን አደርሳለሁ። ከዛ በቃ በእውነት እንደዚህ ቅስሜ ተሰብሮ አያውቅም። ከዛ የእኛ ቤት ያው ታውቃታለህ፣ ትንሽ የቆርቆሮ አጥር ነገር አለች። ከዛ ከፍቼ በሩ ሌላም ሰው ግቢያችን ውስጥ እማማ ብረት ስላሉ አይዘጋም ሰው እንትን እስኪል ድረስ እሷን ከፈት አረኩኝ። እቤት ስገባ ግቡ ግቡ፣ ኧረ ግቡ ግቡ፣ ታኝ አልኳት። እዚህ ብቻዬን ነው የገባሁት፣ በሩ ተዘግቷል።
ግቡ።
ኧረ ግቡ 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 እንጂ ግቡ። ከዛ ቀባጠሩ እንደ ጌታውን ታሞ ምን አልኩኝ እንዴ ምን አልኩኝ ምን አልኩኝ? ቴሌቪዥን ይዤ እመጣለሁ ስላልክ ተሸክሞ የመጡ ሰዎች ያሉ መስሎኝ ግቡ አልኩ እንጂ የሚያስቆጣ ነገር የለም።
ነው ግቡ።
አትቆጣ ቴሌቪዥን። በቃ ተናደድኩኝ። እና ይኸውልሽ አክስትዬ፣ ከዛ ደግሞ ለመለሳለስ ሞክ ይኸውልሽ አክስትዬ ነገ እኮ ጠዋት ምናምን ምን አልኩ ቴሌቪዥን በእናትሽ በቃ አክስቴ ምን ለምን ትቆጣለህ ቴሌቪዥን። ከዛ ምግብ እየበሉ ነገር ምናምን ነውና አረሰውን በቃ የእሷን ጎመን ነገር እና ዝም ብዬ ቀመስ ሳረግ እናት የምትባል ትንሽ እህት አለችኝ። እናት እስቲ ለቴሌቪዥን ጎመን ጨምርለት። በቃ በቃ ልታሳብደኝ። ከዛ እንቅምቢ አለኝ። እነሱ ሁለቱ ጓዳ አልጋ ላይ የሚተኙት፣ እኔ መሬት ላይ አንጥፌ ሳሎን ቤት ተኝቻለሁ። ሰዓቱ ሄዶ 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 ወደ 6 ሰዓት ምናምን ሆኗል። እንቅልፍ እምቢ አለኝ። እውነት ምን አይነት ሰው ነኝ? ለምንድን ነው ራሴን መግዛት ያልቻልኩት? እነዛ ጓደኞቼ እናታቸው የራሳቸው ጉዳይ ብዬ ይሄኔ እኮ 11 ሰዓት እስከ 12 ይዤ መጥቼ ነበር ምናምን እያልኩ እያየው 6 ሰዓት ምናምን ሆኗል። ተኝተዋል እነሱ፣ ምንም ድምፅ የለም፣ መብራት ጠፍቷል። በቃ ደህና ደር ቴሌቪዥን።